ዛሬም ቢሆን ኢትዮጵያ የራሷን ክብር ወይም ሉዓላዊነቷን ጠብቃ የኖረች ያለች ሀገር ናት። ብዙ ባንዳዎች ተነስቶ ኢትዮጵያን ለማፍረስ ሞክረዋል። ወያኔ የትላንትና ማለት ነው። Even ሻቢያ still እስካሁን ሻቢያ ኢትዮጵያን፣ እኔ ማኒፌስቶ የሻቢያ ኢትዮጵያ የአፍሪካ እስራኤል እንሆናለን፣ በኃይል በኢኮኖሚ ደግሞ ሲንጋፖር እንሆናለን ብሎ ያቀደው ኢትዮጵያ ላይ ነው። ኢትዮጵያን ለመብላት ነው። ኢትዮጵያ ካልተዳከመች ካልወደቀች ደግሞ መብላት አይችልም። ለዚህ ነው እነዚህ ባንዳ አደራጅቶብን ይሄ ሁሉ ጠቅላይ ሚኒስትሩ ላይ የሚዘምቱ። ጠቅላይ ሚኒስትሩ ትልቅ ራዕይ ባለ ራዕይ፣ ጠንካራ፣ አገርን ስለሚያውቅ፣ አገርን የሚያውቅ፣ አገርን የሚወድ፣ ለሀገሩ የሚሞት። እነሱ እኮ እንዳንታሰር ብሎ ጠፍቶ አሜሪካ የገባው ጠቅላይ ሚኒስትሩ ፈሪ ነው ይላል እንትና ሚልኬሳ። በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል። እኔና ሚልኬሳ የሆነ ጊዜ ጉጂ ሄደን ነበር። ከጉጂ መልካ ሶዳ የሚባል ወረዳ ሄደን ነበር። እዛን ጊዜ እዛ አካባቢ ሸኔና መከላከያ መካከል ተኩስ ነበር። ለጥቂት ቀስኖ ነበር ሚልኬሳ። በቃ በቁም እየቀዘነ ሰው ሆኖ ዛሬ ጠቅላይ ሚኒስትሩን ሲሰድብ እንዴት አድርገን ከዛ እንዳወጣን ቶሎ ብለን ይህ ሰው እንዳይወድቅብን አበራ ቡኖ የሚባል አለ፣ በወቅቱ የዛ የዞኑ አስተዳደር፣ ሚልኬሳ እየወደቀብን ነውና ቶሎ እናወጣለን ብለን አወጣን። ይቀዝን ነበር። ባህል ውጊያ ውስጥ እኮ አልገባም። ተኩስ ሰምቶ ማለት ነው በርቀት።
ዛሬ ዩቱብ ላይ ጀግና ነው።
ዛሬ ዩቱብ ላይ እንደሱ አይነት ጀግና የለም።